እግዚአብሔር አምላካችን የተባረከ ይሁን። በውስጤ ያለ እግዚአብሔር ቃል አለ። እሱን ቃል በጥቂቱ አካፍላችሁና በዚህ ቃል መሰረት እየተከታተላችሁኝ የምትገኙ ወዳጆቼ የሆናችሁ በኢትዮጵያ፣ ከኢትዮጵያ ውጭ፣ በሳውዝ አፍሪካ፣ በአሜሪካ፣ በአውሮፓ፣ በአውስትራሊያ የምትገኙ ሁሉ ባላችሁበት ቦታ የጌታ ጸጋ ሰላም ይብዛላችሁ። በዘፍጥረት መጽሐፍ ላይ ስትመለከቱ አንድ በጣም አስደናቂ የሆነን ታሪክ ታገኛላችሁ። በዘፍጥረት መጽሐፍ ምዕራፍ 48 ምዕራፍ ላይ ዮሴፍ በግብፅ ምድር እግዚአብሔር የሰጠው ልጆች ነበሩት እና ያዕቆብ እንዲባርካቸው ወደ ያዕቆብ ይዟቸው ቀረበ። እንደምታውቁት እግዚአብሔር ለአብርሃም የሰጠው ቃል ነው። አብርሃም ለይስሐቅም የሰጠው ቃል ነው። ይስሐቅም ለያዕቆብ የሰጠው ቃል ነው። ይህንን መሰረት አድርጎ የእግዚአብሔር አምላክ ለዚህ ቤተሰብ የገባውን ቃል ኪዳን የሚጠብቅ አምላክ ስለሆነ በያዕቆብ አንደበት ላይ እግዚአብሔር እንደሚሰራ፣ ያዕቆብ የሚባርከው የተባረከ እንደሚሆን ዮሴፍ ስለሚያውቅ ምናሴና ኤፍሬምን እንዲባረኩ ወደ ዮሴፍ ይዟቸው ሄደ። እንግዲህ ከቁጥር 8 ጀምሮ እስራኤልም የዮሴፍን ልጆች አይቶ እነዚህ እነማን ናቸው አለው። ምዕራፍ 48 ዮሴፍም ለአባቱ እግዚአብሔር በዚህ የሰጠኝ ልጆቼ ናቸው አለ። እርሱም እባርካቸው ዘንድ ወደዚህ አቅርብልኝ ብሎ አለው እያለ ሙሴ በዘፍጥረት መጽሐፍ ላይ ይህንን ታሪክ ይዘግብልናል። ምንድን ነው ዋናው በጣም የነካኝና በዚህ ክፍል ውስጥ ያለው? የምናሴ የዮሴፍ ታላቅ ልጅ ነው። ኤፍሬም የዮሴፍ ታናሽ ልጅ ነው። እንዲባርካቸው ወደ አባቱ ወደ ያዕቆብ ሲያመጣቸው ታላቅ ልጁን በግራ ይዞ በያዕቆብ ቀኝ አቆመው። ታናሹ ልጅ ደግሞ በቀኝ ይዞ በያዕቆብ ግራ አቆመው። ከዛም ደግሞ ያዕቆብ መባረክ ሲጀምር እጁን አስተላለፈና መጸለይ ጀመረ። ከዚህ የተነሳ ዮሴፍ ድንገት በመሃል በባርኮቱ መሃል ሲመለከት ያዕቆብ ቀኝ እጁን በኤፍሬም ላይ ግራ እጁን በምናሴ ላይ አርጓል። ይሄ ነገር ዮሴፍን አስደንግጦት የያዕቆብን እጅ አንስቶ ቀኝ እጁን ወደ ምናሴ ሊመልስ ሲል ከኤፍሬም ላይ አንስቶ አባትየው አውቃለሁ ልጄ ሆይ አውቃለሁ ብሎ አለው። በዮሴፍ ልጆች መካከል በምናሴና በኤፍሬም መካከል ከአያታቸው ከያዕቆብ በሚቀበሉት ቃል ላይ ምንም የቃላት ልዩነት የለም። ያዕቆብ ኤፍሬምንም ምናሴንም በአንድ አይነት ንግግር፣ በአንድ አይነት ሐሳብና ቋንቋ ነው የሚባርካቸው። ነገር ግን ልዩነቱ የእጅ ልዩነት ነው። የያዕቆብ እጅ በኤፍሬም ራስ ላይ ያለው ቀኙ ነው፣ በምናሴ ላይ ደግሞ ግራው ነው። ይሄ ለምን እንደሆነ፣ ይሄ ትክክል እንዳልሆነ ዮሴፍ ይናገርና የአባቱን እጅ ሊያነሳ ይሞክራል። በጣም እንዲባረክለት፣ ትልቅ እንዲሆን፣ እንዲቀጥል የፈለገው ታላቅ ልጁ ምናሴ ነው። ሁለቱም ትልቅ እንደሚሆኑ፣ ምናሴም ታላቅ እንደሚሆን ይነግረውና ነገር ግን ታናሹ ነገስታት እንደሚገዙለት፣ አሕዛብ እንደሚገዙለት የእግዚአብሔር ቃል ስታነቡ ያዕቆብ እንደተናገረ ትመለከታላችሁ። ዮሴፍ ትንሽነቱን ረስቶ በኤፍሬም ሕይወት ላይ ያሰበው limitation ነበር፣ ያሰበው ገደብ ነበር። እግዚአብሔር ያንን ገደብ አልፎ በያዕቆብ ተጠቅሞ ቀኙን ለኤፍሬም ሰጠው ማለት ነው። ልክ እንደዚህ መልእክቴን የምትከታተሉ ከነገሮቻችሁ ተነስተው በሕይወታችሁ ሊመጣ ያለውን ነገር ለመወሰን የተዘረጉ እጆች በኢየሱስ ስም ከሕይወታችሁ ላይ የተሰበሰቡ ይሁኑ። እግዚአብሔር አምላክ ባየላችሁ ክብር ልክ፣ ባየላችሁ ራእይና እውነት ልክ መዘርጋት ይሁንላችሁ፣ መዘርጋት ይሁንላችሁ። አንድ አይነት ትምህርት ቤት፣ አንድ አይነት background፣ አንድ አይነት መኖሪያ ቦታ ምናምን ሊኖር ይችላል። ልዩነቱ የእጅ ነው። የእግዚአብሔር እጅ በሕይወታችን ከተገለጠ፣ እጁ ከመጣች ማንም ሰው ሊያቆመን በፍጹም አይችልም፣ ሊያቆመን አይችልም። እና ያዕቆብ ለኤፍሬም ቀኙን እንደሰጠ ዮሴፍ ካለመው፣ ዮሴፍ ካቀደው፣ ዮሴፍ ካሰመረው ይልቅ እግዚአብሔር በኤፍሬም ሕይወት ላይ ያየው እንደሆነ ልክ እንደዛ እናቶቻችሁ፣ አባቶቻችሁ፣ አስተማሪዎቻችሁ፣ ጓደኞቻችሁ ካሰመሩላችሁ እልፍ ምዕራፍ የሚያስኬዳችሁ የእግዚአብሔር እጅ በእናንተ ላይ ይሁን። ከታቀደላችሁ፣ ከታየላችሁ፣ የሚገባችሁ ይሄ ነው፣ ልካችሁ ይሄ ነው ብለው ከወሰኑላችሁ በላይ እግዚአብሔር አምላክ እናንተን የሚያስኬድበት እጁ በእናንተ ላይ ትምጣ። በጌታ በኢየሱስ ክርስቶስም እንደዚህ ባርካችኋለሁ። ያዕቆብ ለኤፍሬም ቀኙን እንደሰጠ ማለት ትንሽ ነው ብሎ ትልቅነትና ገዢነትን ለምናሴ ነበር ዮሴፍ ያሰበው። የገዛ አባቱ ካሰበለት በላይ ያስኬደው እጅ ነው በኤፍሬም ላይ የመጣው። ልክ እንደዚሁ ይሁንላችሁ። የገዛ ዘመዶቻችሁ፣ ጓደኞቻችሁ፣ አባቶቻችሁ፣ ቤተሰቦቻችሁ ካሰቡላችሁ በላይ ገዢ የሚያደርጋችሁ፣ መሪ የሚያደርጋችሁ፣ በክብር የሚያስቀጥላችሁ እጅ በእናንተ ላይ ይሁን። እጅ በእናንተ ላይ ይሁን። እጁ ልዩነት ታመጣለች። እጁ በትክክል ልዩነት ታመጣለች። ክብር ለጌታ ይሁን። Share አድርጉ ይህን መልእክት ለቤተሰቦቻችሁ፣ ለጓደኞቻችሁ እንዲደርስ share አድርጉ። ወዳችኋለሁ። ድንገት ነው የገባሁት። እጁ በእናንተ ላይ ትሁን። እውነቴን ነው የምነግራችሁ። ከታየላችሁ፣ ከተወሰነላችሁ፣ ከታቀደላችሁ፣ ከገመታችሁት በላይ ይሆናል ምዕራፋችሁ፣ ገዢነታችሁ፣ ክብራችሁ፣ ከፍታችሁ። አይገባችሁም ተብላችሁ ክርክር ያለባችሁ ሰዎች እግዚአብሔር አምላክ ወዳየላችሁ ክብር እናንተን የሚያሻግርበት እጅ በእናንተ ላይ ይመጣል።
መድኃኒቴ ከሁሉ አስቀድሜ ከወዳጅ ዘመድ ከእናት ከአባቴ ዛሬን አየሁኝ በደግነቱ በምህረቱ አቀዳጀኝ ዓመታቶቼን በቸርነቱ። ዛሬን አየሁኝ በደግነቱ በምህረቱ አቀዳጀኝ ዓመታቶቼን።
በዮሴፍ ራሱ እኮ ትንሽ ሆኖ ሳለ እኮ ነው እግዚአብሔር ትንሽነቱን ሳይንቅ እነ ይሁዳ፣ እነ ንፍታሌም፣ እነ ዛብሎን፣ እነ ጋድ ባሉበት ቤት ህልም ሰጥቶት፣ ራእይ ሰጥቶት ከትንሽነት ነው አንስቶ ገዢ ያደረገው። ሮቤል ባለበት ቤት ነው ገዢ ያደረገው፣ መሪ ያደረገው። አያችሁ፣ አንዳንድ ዛሬ ላይ ትልቅ የሆኑ ሰዎች የተነሱበትን ትንሽ ይረሳሉ። ልክ ዮሴፍ እንደረሳ ማለት። ምንም እንኳን ኤፍሬም በእድሜ ታናሽ ቢሆንም ለመሪነት፣ ለብልጫ፣ ለገዢነትና ለታላቅነት የሚያስፈልገው ባለራዕይነት፣ የእግዚአብሔር እጅ፣ የእግዚአብሔር ቀኝ ብቻ እንጂ ሌላ ምንም አያስፈልግም። እጁ ትምጣባችሁ እንጂ፣ የእግዚአብሔር ክብር በላያችሁ ላይ ይሁን እንጂ መምራት የሚከለክላችሁ፣ መግዛት የሚከለክላችሁ የለም። በጌታ በኢየሱስ ክርስቶስ ስም ዛሬ ፍጻሜያችሁን፣ destiny ያችሁን ሊወስን የተዘረጋ የገዢዎች እጅ ከእናንተ ላይ ይሰብሰብ። የመሪዎች እጅ ከእናንተ ላይ ይሰብሰብ። የእግዚአብሔር ቀኝ በላያችሁ ላይ ይሁን። ደግሞ ሆኖባችኋል፣ ደግሞ ሆኖላችኋል። ክብር ለጌታ ይሁን። አሜን ነው። ያው እንደምታውቁት እኔ ያለሁት ሳውዝ አፍሪካ ነው። እያገለገልኩ ነው የምገኘው ከዘማሪ ቴዲ ጋር እዚህ ነው ያለነው። እግዚአብሔር መልካም ጊዜ እየሰጠን ነው። ከመቀጠል ውጭ አማራጭ የለንም። ወይ እንቀጥላለን ወይ ደግሞ እንቀጥላለን፣ ወይ እንቀጥላለን ወይ ደግሞ እንቀጣጠላለን ባልነው መሰረት እየቀጠልን ነው። በመንገዴም ላይ ደግሞ የእግዚአብሔር እጅ ብቻ ነው እያስቀጠለኝ ያለው። ብዙ እጆች ተዘርግተው ነበር ወደ እኔ ለማቆም፣ ሩጫዬን፣ አገልግሎቴን፣ ህይወቴን ለማቆም ማለት ነው። ነገር ግን እግዚአብሔር ያሰበልኝ፣ እግዚአብሔር ያየልኝ በልጦ አገልግሎቴ እየቀጠለ ነው። ወደፊትም ይቀጥላል። ከመቀጠል ውጭ ምንም አማራጭ የለም። ልክ እንደዚሁ ነው ለእናንተ የሚሆነው። ማታ ያስቡባችኋል፣ ያቅዱባችኋል። ጠዋት ግን የእግዚአብሔር እጅ በእናንተ ላይ ይሆናል። ካለሙት ካቀዱት። በጣም የሚገርመኝ ነገር ዮሴፍ ኤፍሬምን በቀኙ ይዞ በያዕቆብ ግራ ቆመ። ኤፍሬምን በቀኙ ይዞ በያዕቆብ ግራ ቆመ። ምናሴን ግን በግራው ይዞ በያዕቆብ ቀኝ አቆመ። ይሄን ያደረገው purposely ነው። ይሄን ያደረገው በዓላማ በእቅድ ነው ያደረገው። ምክንያቱም ይሄን በምክንያት እንዳደረገ በዮሴፍና በያዕቆብ መካከል ባለው ክርክር መገንዘብ ትችላላችሁ፣ መረዳት ትችላላችሁ። እንደውም ያዕቆብ እጁን በኤፍሬም ላይ ሲያደርግ አንስቶ ምናሴ ላይ ሊያደርግ ሲሞክር ታያላችሁ። ያዕቆብ ምን አለ? አውቃለሁ አውቃለሁ ብሎ አለው። አውቃለሁ ማለት ተሸውጄ አይደለም፣ ተሳስቼ አይደለም፣ አውቃለሁ ብሎ አለው። አንዳንድ ጊዜ እናንተ ጋር የመጣው የእግዚአብሔር አጀንዳና ፕሮግራም እነሱ ጋር እንዲሆን የሚፈልጉ ሰዎች አሉ። እግዚአብሔር እናንተ ጋር ያመጣው ተሳስቶ አይደለም። እግዚአብሔር እናንተ ጋር ያመጣው በስህተት አይደለም፣ በስህተት አይደለም፣ በፕሮግራም። ቁመት ያላቸው፣ እውቀት ያላቸው፣ አቅም ያላቸው፣ ዘመድ ያላቸው፣ ስልጣን ያላቸው፣ ገንዘብ ያላቸው እያሉ ገዢ የምታደርግ የእግዚአብሔር እጅ በእናንተ ላይ ትምጣ። መሪ የምታደርግ የእግዚአብሔር መንፈስ በእናንተ ላይ ትምጣ። ሃሌሉያ። Share አድርጉት ይሄን እና በሳውዝ አፍሪካ እግዚአብሔር በክብር እያስቀጠልን ነው የሚገኘው። እንግዲህ አገልግሎት ከጀመርኩኝ 6 ዓመት ነው። በእነዚህ 6 ዓመታቶች ውስጥ እግዚአብሔር ብዙ አግዞናል፣ ረድቶናል። በኢትዮጵያ እያገለገልን ነው ያለ ነው። አሁን ደግሞ በሳውዝ አፍሪካ የእግዚአብሔርን ስራ እየሰራን ያለ ነው። በጣም ብዙዎች ተጽናንተዋል፣ ከስራታቸው ተፈተዋል፣ ከአጋንንት ስራት ተፈተዋል። ቤተሰቦች ታርቀዋል። ወጣቶች ወደ እግዚአብሔር መንግስት ተጨምረዋል። ጌታ ኢየሱስ እንደ ግል አዳኛቸው አድርገው ተቀብለዋል። መሪዎች በርትተዋል እና በዚህ ምድር እግዚአብሔር ብዙ ድል እየሰጠን ነው። ለሱ ክብር ለእግዚአብሔር ይሁንለት። የስራው ባለቤት፣ የጸጋው ባለቤት እግዚአብሔር አምላካችን ብቻ ስለሆነ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። በኢትዮጵያ የመልካም ወጣትን ፕሮግራም እናደርጋለን። በዚህም ዓመት በድል በክብር እንቀጥላለን። እንደዚሁም ደግሞ ከዚህ በፊት ታስታውሳላችሁ በዱባይ የመልካም ወጣት ፕሮግራም አድርገናል። አሁን ደግሞ በሳውዝ አፍሪካ የመልካም ወጣት ፕሮግራም ልናደርግ እየተዘጋጀን ነው። Share እያደረጋችሁ እዚህ ውስጥ ያላችሁ ሁላችሁ share አድርጉ። ይሄ መልእክቴ ብዙዎች ጋር እንዲደርስ ማለት ነው። ገና እንቀጥላለን። በአሜሪካ የመልካም ወጣት ስልጠናን እንቀጥላለን። በመላው ዓለም ነው የምንቀጥለው ይህን ስልጠና። ወደፊት እንደውም በቋሚነት በ11 የአፍሪካ ሀገሮች የመልካም ወጣት ስልጠና በእንግሊዝኛ ቋንቋ ሁሉ ይቀጥላል ማለት ነው። ምክንያቱም የያዝነው ራዕይ የትውልድ ነው። ትውልድ ደግሞ ይሄንን ራዕይ ለማስቀጠል እየተዘጋጀ እግዚአብሔር ብዙ ቀብቶ ደብቆ እያስተማራቸው ያሉ ብዙ ትውልዶች አሉ እና እነሱ ይህን ፕሮግራም ያስቀጥላሉ። ዛሬ በዚሁ በመካከል የማስተላልፍላችሁ መልእክት ምንድን ነው? በሳውዝ አፍሪካ የምትገኙ ቅዱሳኖች፣ በመልካም ወጣት ስልጠና ላይ መካፈል የምትፈልጉ አሁንም የተወሰኑ ቦታዎች ስላሉ እየደወላችሁ መመዝገብ ትችላላችሁ። ምዝገባው ያስፈለገበት ምክንያት ቦታ ከማዘጋጀት አንጻር፣ የመማሪያ ሁኔታዎችን ከማመቻቸት አንጻር ነው ያስፈለገው እና ደውላችሁ መመዝገብ ትችላላችሁ። እዚህ comment ላይ ታገኛላችሁ፣ ከ post ኡ ላይ ታገኛላችሁ፣ description ላይ በእነዚህ ቁጥሮች እየደወላችሁ መመዝገብ ትችላላችሁ። ከ March 17 እስከ March 20 ድረስ ስልጠናችን ይቀጥላል። ስልጠናችን ይቀጥላል። በእውነት ነው የምላችሁ፣ እየሰማችሁኝ ያላችሁ ሰዎች ካላችሁ comment ላይ አሜን ብላችሁ ጻፉ። እግዚአብሔር አምላክ ከዝናብ በኋላ እንደሚበቅል ልምላሜ ያበቅላችኋል፣ እንደ ጠዋት ደመና ያደምቃችኋል። በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። ኃይላችሁ እንደ ፀሐይ አወጣጥ ይሆናል። ይሄ በጣም ውስጤን የነካኝ፣ ውስጤን የገዛኝ ቃል ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እና በሳውዝ አፍሪካ የምትገኙ፣ በሁሉም state ኦች ላይ የምትገኙ፣ ሳውዝ አፍሪካ ውስጥ ያላችሁ እየደወላችሁ ተመዝገቡ። እንዳትዘናጉ፣ ጊዜው ገና ነው ምናምን ብላችሁ። አሁን የቀረን almost 25 ቀን ያህል አካባቢ ነው። ለእኛም ዝግጅት እንዲሆነን፣ በተለያዩ ጉዳዮች ላይ እንድንዘጋጅ፣ ጥያቄም ካላችሁ እየደወላችሁ እየጠየቃችሁ፣ እናንተም እየተዘጋጃችሁ እየጸለያችሁ በነዛ ቀናቶች እግዚአብሔር አምላክ ድንቅ እንዲያደርግልን። በጣም ይገርማችኋል። መጥቼ ማገልገል ከምፈልግባቸው ሀገሮች መካከል አሁን ላይ ውስጤ ከሞላው አንዱ አውስትራሊያ ነው እና እመጣለሁ። ከዚህ በፊት አውስትራሊያ መጥቻለሁ። አሁን ደግሜ እመጣና እግዚአብሔር ድንቅ ጊዜ ይሰጠናል። በአውስትራሊያ የምትገኙ ቅዱሳኖች፣ በአሜሪካ የመልካም ወጣት ስልጠና እናደርጋለን። በተለያዩ ቦታዎች እናደርጋለን። እግዚአብሔር አምላክ ይሄ የኮቪዱን ጉዳይ በተለያየ ቦታዎች እየተከፈቱ ነው ያለው። ጌታ ጊዜ እንደሚሰጠን ሙሉ እምነት አለኝ እና በሳውዝ አፍሪካ የምትገኙ እየደወላችሁ ተመዝገቡ። በተለይም በስራ ሰዓት ማታ ማታ ወደ አገልግሎት ስለምንገባ በስራ ሰዓት እየደወላችሁ መመዝገብ ትችላላችሁ። ጠላታችሁ በጌታ በኢየሱስ ስም የተመታ ይሁን። ምንም አማራጭ የለውም። እንግዲህ እግዚአብሔር ያየላችሁ ነው በሕይወታችሁ የሚሆነው። እግዚአብሔር ያየልን ነው በሕይወታችን የሚሆነው። እግዚአብሔር ክብር ካየልን በፍጹም ከፍታ ካየልን፣ ክብር ካየልን ዝቅታ በሕይወታችን ሊሆን አይችልም። እግዚአብሔር አምላክ ያየልን ነገር ነው በሕይወታችን የሚሆነው። ይህን መልእክቴን እየተከታተላችሁ ያላችሁ በጌታ በኢየሱስ ስም በዘሩባቤል ላይ የሞገስ መንፈስ እንደመጣ፣ የዘሩባቤል እጅ ጀምረዋለች ትጨርሰዋለች እንደሚል የእግዚአብሔር ቃል፣ የሞገስ መንፈስ ያለባቸው ሰዎች ጀማሪ ብቻ አይደለም የሚሆኑት፣ ጨራሽ ይሆናሉ። የጀመራችሁትን ትምህርት ትጨርሳላችሁ። የጀመራችሁትን ራዕይ፣ አገልግሎት፣ ህይወት ትጨርሳላችሁ። ጀምራችሁ የምታቆሙ ሰዎች በህይወት ዘመናችሁ አትሆኑ። እግዚአብሔር ድል ይሰጣችኋል። እግዚአብሔር በረከት ይሰጣችኋልና በጆሃንስበርግ በጣም ብዙ ወጣቶች አላችሁ። በጣም ብዙ ወጣቶች አላችሁ። በተለያየ ሁኔታዎች ውስጥ ያላችሁ፣ በተለያየ ሁኔታ ውስጥ ያላችሁ ጌታ ይረዳኛል። አካባቢዎቹን ዞሬ ለመመልከት አስቤያለሁ። በተለይ ሰኞ ዕለት አካባቢ ለማየት ሞክራለሁ። በጣም ብዙ ወጣቶች አላችሁ በጆሃንስበርግ፣ በፕሪቶሪያ እና ከተለያየ አካባቢ ከ1000 ኪሎ ሜትር እየደወላችሁ እየተመዘገባችሁ ያላችሁ አላችሁ። አሁንም ምዝገባ ላይ ነው ያለነው። አሁንም ደውሉ። አሁን እኔ እዚህ እየተናገርኩኝ እያለ እየደወላችሁ መመዝገብ ትችላላችሁ። ኢትዮጵያ ያላችሁ እዚህ ያሉ ወንድሞቻችሁ መጥተው እንዲማሩ እንዲሰለጥኑ፣ ልጆቻችሁ መጥተው እንዲሰለጥኑ invite አድርጓቸው። ወጣቶች ብቻ አይደላችሁም፣ ባለትዳሮች፣ አገልጋዮች፣ የትኛውም ሰው መማር ይችላል። በእነዚህ በመልካም ወጣት ስልጠና ላይ ስሙ የወጣቶች ስልጠና ተባለ እንጂ የሚሰጡት ትምህርቶች ለሁሉም ሰዎች የሚሆን ነው። እንጸልያለን፣ እግዚአብሔርን ቃል እንማራለን። በተለያየ ጥያቄ ውስጥ ላሉ ሰዎች፣ በተለያየ እንቆቅልሽ ውስጥ ላሉ ሰዎች እንጸልያለን። ለብዙ ሰዎች የመፈታት፣ የመጎብኘት፣ እንደገና ዳግመኛ የመነሳት፣ የእንደገና ጊዜን እግዚአብሔር እንደሚሰጠን 100% አምናለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። Share አድርጉ። እስቲ ሐሳባችሁን ስለ መልካም ወጣት ያላችሁን ሐሳባችሁን comment ላይ አስቀምጡ። ዛሬ ይሄን ጊዜ እስቲ ሐሳባችሁን እንዳይ እንዲቀጥል በመልካም ወጣት አገልግሎት የተባረካችሁ ገና ብዙ ነገር የምትጠብቁ ሰዎች comment ላይ በቤሩት ይዘጋጃል፣ በኳታር ይዘጋጃል፣ በቤሩት ይዘጋጃል። እጅጉ ከ South Africa፣ እጅጉ ከ South Africa፣ ተመስገን ከ South Africa፣ ደገፋ ከ South Africa። እግዚአብሔር አምላክ ይባርካችሁ። ድንቅነሽ ከአሜሪካ መዘጋጀት አለበት ብላለች። እሺ ናፍቆት እንጸልያለን፣ እግዚአብሔር ይረዳናል። ሞትና ጭንገፋ፣ ውድቀትና ሀፍረት በሕይወታችሁ አይሆንም። አፎሚያ ከኖርዌይ፣ ማሙሽ ብዙ ጊዜ እንፈልጋለን ብሏል። ጌታ ድንቅ ጊዜ ይሰጠናል። ከዳላስ ራሄል፣ ጌታ ኢየሱስ ክርስቶስ ይባርክሽ። ጸጋዬ ከደቡብ አፍሪካ ግቡ፣ join አድርጉ፣ share አድርጉ። ብዙ ወጣቶች ጋር መድረስ አለበት። ሰይጣን ውሸታም ነው። መልካም ወጣት አገልግሎት ብዙ ወጣቶችን ከስራት እየፈታ እንደሆነ እግዚአብሔር በመልካም ወጣት አገልግሎት ተጠቅሞ ስለሚያውቅ በተለያየ መልኩ የተለያየ ነገር ለማድረግ ይሞክራል፣ ግን አይሳካለትም፣ አይሳካለትም። አሁን ጊዜው የ South Africa ነው። እውነት ነው ያፌት፣ አሁን ጊዜው የ South Africa ነው። ዓለም በሲድኒ ብላለች። ጌታ ይሰጠናል። ጊዜ በሜልበርን በሲድኒ ያሉ ሁሉ ሰብሰብ ብለን ጌታን የምናከብርበት ጊዜ፣ ወጣቶች የሚፈቱበት ጊዜ፣ ብዙዎች የሚታረቁበት ጊዜ ይሆናል። Share አድርጉ። ይሄንን መልካም ወጣትን የምትወዱ፣ አገልግሎቴን የምትደግፉ፣ ጆሲ ጌታ ኢየሱስ ክርስቶስ ይባርክህ። የተመዘገባችሁም ካላችሁ እኔ already ተመዝግቤያለሁ፣ ready ናችሁ ወይ በሉና ጻፉልኝ። አድማሱ እንደዚሁም ዘውዷ ከ South Africa share አድርጉ፣ ብዙ ሰዎች ጋር እንዲደርስ ማለት ነው። ስማችሁን እየጠራሁኝ ነው፣ እባርካችኋለሁ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይባርካችሁ። ከወቅቱ አሻግራችሁ የምትመለከቱ፣ አሻግራችሁ የምትመለከቱ ጌታ ኢየሱስ ክርስቶስ ይባርካችሁ። Profile picture ኣችሁ ላይ አድርጉ። በፌስቡክ ገጾቻችሁ ላይ አስቀምጡ። ሰዎች በቀላሉ እንዲመዘገቡ፣ እንዲያዩ እንዴት መመዝገብ እንደሚችሉ ማለት ነው። እዚህ South Africa የምትገኙ በምትመለከቷቸው ስልክ ላይ እየደወላችሁ መመዝገብ ትችላላችሁ። እንደዚሁም ደግሞ አስፈላጊ መረጃ ማግኘት ከፈለጋችሁ ደውላችሁ ማግኘት ትችላላችሁ። እና እግዚአብሔር ድንቅ ጊዜ ይሰጠናል። ድንቅ ጊዜ ይሰጠናል እግዚአብሔር። ወዳጆቼ ትልልቅ ስኬት ማለት ትልልቅ event ማዘጋጀት አይደለም። ትተን የምናልፈው legacy ነው። ከተወሰኑ ዓመታቶች በኋላ በብዙ ትውልድ ላይ እግዚአብሔር አምላክ መንፈሱንና ኃይሉን በእኛ በኩል ተጠቅሞ የሰራቸውን ፍሬዎች ማየት እንጀምራለን።
ደግሞ በሄድኩባቸው ሀገሮች ብዙ ሰዎች ምስክርነታችሁን ትነግሩኛላችሁ። በትዳራችሁ አሁን ትላንትና እዚህ ሳውዝ አፍሪካ አንዲት እህት ነግራኛለች፣ ትዳር የተፈወሰ ብላ ማለት ነው። አረጋ ከሳውዝ አፍሪካ "I'm ready" ብሎ ጽፏል። I'm ready መልካም ወጣትን join ለማድረግ ሳውዝ አፍሪካ ላይ። ሀብታሙ "I'm happy, happy, happy" ብሏል። ምንም ማድረግ አይቻልም እንግዲህ። እኔም I love you so much፣ ወዳችኋለሁኝ። አባቦ ከአሜሪካ ቨርጂኒያ፣ ዲሲ፣ ሜሪላንድ መልካም ወጣት ይዘጋጃል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ከመቀጠል ውጭ አማራጭ የለንም። እግዚአብሔርን እጅግ ከፍ አድርገን እናመሰግነዋለን። እና ከሳውዝ አፍሪካ ready የሆናችሁ ከሳውዝ አፍሪካ ready ነኝ በሉ፣ ጻፉ። መልካም ወጣትን ከ March 17 እስከ 20 በድንቅ ሁኔታ በጣም ብዙ ወጣቶች ይሳተፉበታል። በጣም ብዙ ወጣቶች በዚህ ፕሮግራም ላይ ይገኛሉ። ከተለያየ አካባቢ ሰዎችም እናገለግላለን፣ በጉልበታችን እናገለግላለን፣ በገንዘባችን ብለዋል። እሺ፣ ዳኒ በየነ "I'm ready from South Africa" ብሏል። ታሬ እሱም "I'm from South Africa፣ መልካም ወጣት አለው" ብሏል። Share አድርጉ፣ share አድርጉ ለሰዎች እንዲደርስ ይሄ መልእክቴ። በጣም ጥቂት ቀን ነው እየቀረ ያለው። ድንቅ ፕሮግራም ይኖረናል። ድንቅ የመክፈቻ ፕሮግራም ይኖረናል። ይሄ የመጀመሪያ ዓመት ነው የሚሆነው። ከዛ ግን በየአካባቢው እግዚአብሔር መልካም ጊዜ ይሰጠናል። በየአካባቢው እግዚአብሔር መልካም ጊዜ ይሰጠናል እና ጌታን እጅግ አድርጌ አመሰግነዋለሁ። ጌታ መልካም አምላክ አይደለ? እግዚአብሔር መልካም አምላክ ነው። አገልግሎት ስለምንገባ ቀን ላይ በስራ ሰዓት ላይ እንድትደውሉ ይሁን። ማታ ከ12 ሰዓት በኋላ ብዙ ጊዜ ወደ አገልግሎት እንገባለን። አሁን ከዚህ በኋላ ወደ አገልግሎት እንገባለን እና ወዳችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ያዕቆብ ለኤፍሬም ቀኙን እንደሰጠ እንዲሁ እግዚአብሔር ቀኙን ይስጣችሁ። ካሰቡላችሁ፣ ካዩላችሁ፣ ከገመቱላችሁ በላይ የሚያስኬድ የእግዚአብሔር ክብር በሕይወታችሁ ላይ ይሁን። የማይቀለበስ የእግዚአብሔር ኃይል በሕይወታችሁ ላይ ይሁን። ክፉ አይንካችሁ፣ እልፍ ሁኑ። ተባረኩልኝ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye።